ሲታረዱ አየን። ምዕመናን ሲታረዱ አየን። አብያተ ክርስቲያናት ሲቃጠሉ አየን። ዛሬ ደግሞ መንግስት አስታጥቆ የህዝቡን ደህንነት፣ ሰላም፣ ጸጥታ ጠብቁ ተብለው ታዘው በሌሊት እንደ ሽፍታ እንደ ወንበዴ መሪ ህግ መንግስት እንደሌለ ይመስል በጥይት እየተኮሱ በአስለቃሽ ጭስ እያፈኑ ህዝቡን አሰቃዩት። ምን ባደረገ? በወገን ላይ። ሌላ እኮ ከሌላ ቦታ እኮ አልመጣም። ህገ ወጥ የሆነ ነገር ካለም እኮ ህግ አለ። በብርሃን መነጋገር ይቻላል እንዴ?
የተከበራችሁ የአድባራት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ እንዲሁም በትላንትናው ዕለት በግፍ ከዚህ ዓለም በስጋ ከኛ የተለዩትን የሳህለ ማርያምን እና የሁለቱን ስመ ክርስትናቸው ኃይለ ሚካኤል የሆኑትን ወንድሞቻችንን ለመሸኘት በዚህ የተገኛችሁ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች እንደምን ዋላችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። አምላካችን እግዚአብሔር ከቅድስተ ቅዱሳን ከድንግል ማርያም ከወላዲተ አምላክ ረድኤትና በረከት ሁላችንንም ያሳትፈን። መኑ የኀድገነ ፍቅሮ ለክርስቶስ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 35። በሚኖረን ጥቂት ጊዜ በዚህ ርዕስ እንማራለን። መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል? ከክርስቶስ ፍቅር ማን ይለየናል? ሰይፍ ነውን? ረሃብ ነውን? ስደት ነው? በሽታ ነው? መከራ ነው? ሞት ነው? እያለ ቅዱስ ጳውሎስ መዝግቧል። በተለይ ቅዱስ ጳውሎስ ስለ ራሱ በዘመኑ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም ብሎ፣ ስለ ቅዱስ ወንጌል፣ ስለ ጽድቅ ብሎ የሚቀበለውን መከራ አስቦ ተናግሮታል። ዛሬም ቢሆን ወንድሞቻችን ወገኖቻችን በግፍ የተገደሉት በሌላ ምክንያት አይደለም። ስለ ሃይማኖት ብለው፣ ስለ ቤተክርስቲያናቸው ብለው፣ ስለ ጽድቅ ብለው ነው። ስለዚህ ከክርስቶስ ፍቅር ማን ይለየናል? የክርስቶስን ፍቅር ማን ያስተወናል ነው የሚለው ቃሉ። በእውነት እንደ ቀደሙት እንደ አባቶቻችን እንደ ቅዱሳን ነቢያት፣ እንደ ቅዱሳን ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት ውድ የሆነ ሕይወታቸውን ለሃይማኖታቸው ከፍለዋል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የተመሰረተችው በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የከበረ ደም ፈሳሽነት ነው። ውድ ዋጋ ከፍሎ መስርቷታል። እነሆ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ መስርቷታል። ስለዚህ እሱን የምናምን፣ እሱን የምንከተል፣ ከእሱ ጋር የሆንን ሁሉ በዚህ ዓለም ስንኖር መከራ የግድ አለ። ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የተመዘገበ ኃይለ ቃል ነው። በዓለም ሳላችሁ መከራ አለባችኋል።
በዚህ ዓለም ስንኖር መከራ አለ፣ ፈተና አለ። አይነቱ ይለያያል፣ መጠኑ ይለያያል። ነገር ግን አይዟችሁ ነው ያለው። እኔ ዓለምን አሸንፌዋለሁ ብሏል። አዎ ዓለም እንኳን ለእኛ ለአምላክም አልተኛችም። ሰማይን ያለ ባላ ምድርን ያለ ካስማ የዘረጋውን አምላክ፣ ዓለሙን በመዳፉ የያዘውን አምላክ፣ ከቅድስት ሥላሴ አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ዓለሙን ስለማዳን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ማርያም በተገለጠ ጊዜ ሕሙማነ ሥጋን በእጁ ታምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ሲመላለስ እንደ ክፉ አድራጊ እንደ ወንጀለኛ ቆጥረው እንከን የማይወጣለትን፣ ነውረ ነቀፋ የማይገኝበትን፣ ኃጢአት ለባህሪ የማይስማማውን፣ ጻድቀ ባህሪ ንጹሐ ባህሪ የሆነውን አምላክ ሰቅለው ገድለውታል። አዎ አንጀታችን ቅቤ ጠጣ፣ የልባችን ደረሰ፣ የእሱ ነገር አከተመ አሉ። ያሸነፉ መሰላቸው። እሱ ግን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ሞት በሞቱ ተሻረ። ትንሣኤያችንን በትንሣኤው አበሰረ። አዎ በዓለም ሳላችሁ መከራ አለባችሁ አለ። ከቃል ይልቅ ተግባር ይሰብካል። የእኛ አምላክ መከራ ተቀብሎ ነው መከራ እንዳለብን ያሳየን። ነገር ግን አይዟችሁ ዓለምን አሸንፌዋለሁ ብሏል። አዎ ዓለምን አሸንፎልናል። ዛሬም እኛም ዓለምን እናሸንፈዋለን። እስቲ ከኔ ጋራ በሉት ይህንን ቃል ባካችሁ። ከእግዚአብሔር የተወለደ ሁሉ በሉ ዓለምን ያሸንፋል። ከእግዚአብሔር የተወለደ ሁሉ ዓለምን ምን ይላል? ያሸንፋል። አዎ የሚያሸንፈውም በሉ እምነታችን። ክብር ምስጋና ይግባው። እኛ በሃይማኖት በእግዚአብሔር እናሸንፋለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ጀምሮ የተመዘገበ ኃይለ ቃል ነው። እግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ዛሬም እኛ ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ሞት፣ የሥጋ ሞት የመጨረሻ ነገር አይደለም። ለዘላለሙ ሕይወት ከእግዚአብሔር ጋር በክብር ለመኖር የመጀመሪያው ነገር ነው። አሁን ወንድሞቻችን በሥጋ ሞቱ፣ በነፍስ አልሞቱም። አንድ ጊዜ ሞቱ፣ ሁለተኛ አይሞቱም። የሚያምንብኝ ቢሞት እንኳን ሕያው ይሆናል ተብሎ ስለተጻፈ ሕያው የሆነ ሁሉ ለዘላለም አይሞትም ነው ተብሎ የተጻፈው በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። አዎ የሚያምንብኝ ቢሞት እንኳን ሕያው ይሆናል። በሥጋ ቢሞት በነፍስ አይሞትም። አንድ ጊዜ ቢሞት ሁለተኛ አይሞትም። ሞቶ ፈርሶ በስብሶ አይቀርም። ከሞት በኋላ ሕይወት አለን። አምላካችን ያዘጋጀልን የብርሃን መጎናጸፊያ አለ። የሕይወት አክሊል አለ። የክብር ዙፋን አለ። ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች፣ እግዚአብሔር ለወዳጆቹ ያዘጋጃት ርስተ መንግሥተ ሰማያት አለች። አዎ ያንን ተስፋ እናደርጋለን። ስለዚህ መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ነው የሚያስተወን? እስቲ እናስተውል ወገኖቼ። ዛሬ የተሸነፍን እንዳይመስላችሁ፣ የተሸነፉት ገዳዮች ናቸው። በስጋም በነፍስም ተሸንፈዋል። የሁለት ዓለም ስደተኞች ናቸው። ከተመለሱ እግዚአብሔር ይቀበላቸዋል። ካልተመለሱ ግን ዋጋ ከፋይ አለ እግዚአብሔር። እኛ ግን የእግዚአብሔርን ፍቅር አንተውም፣ ቤተክርስቲያናችን አንተውም ያሉት፣ ሃይማኖታችን አንተውም ያሉት። አዎ ትናንት ከትናንት ወዲያ ከጥቂት ጊዜያት በፊት በግፈኞች፣ በስርዓት አልበኞች፣ እግዚአብሔርን በማይፈሩ፣ ሰውን በማያፍሩ በጨካኞች ካህናት ሲታረዱ አየን፣ ምዕመናን ሲታረዱ አየን፣ አብያተ ክርስቲያናት ሲቃጠሉ አየን። ዛሬ ደግሞ መንግስት አስታጥቆ የሕዝቡን ደህንነት፣ ሰላም፣ ጸጥታ ጠብቁ ተብለው ታዘው በሌሊት እንደ ሽፍታ እንደ ወንበዴ መሪ ሕግ መንግስት እንደሌለ እየተኮሱ በአስለቃሽ ጭስ እያፈኑ ህዝቡን አሰቃዩት። ምን ባደረገ? በወገን ላይ። ሌላ እኮ ከሌላ ቦታ እኮ አልመጣም። ህገ ወጥ የሆነ ነገር ካለም እኮ ህግ አለ። በብርሃን መነጋገር ይቻላል እንዴ? የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትልቅ ተቋም ናት። ከአባቶች ጋር መነጋገር ይቻላል። መዋቅር ጠብቆ ምን ጨለማ ያስመርጣል? ጨለማ የሚመርጥ ወንበዴ ብቻ ነው? ነፍሰ ገዳይ ብቻ ነው? ሌባ ብቻ ነው? የጨለማ ስራ የዲያብሎስ ስራ ነው። በብርሃን ነው ተመላለሱ የሚለው። ዛሬም በወንድሞቻቸው ደም ለታጠቡት ለወገኖቻችን እግዚአብሔር ልቡን አይስጣቸው፣ ልቡን አይስጣቸው በሉ፣ ልቡን አይስጣቸው። አዎ እግዚአብሔር አምላካችን፣ እኛ ግን ከክርስቶስ ፍቅር የሚለየን ምንም ነገር የለም። ለእመ እግዚአብሔር ምስሌነ መኑ ይክለነ ብሏል ቅዱስ ጳውሎስ። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? እግዚአብሔር ከእኛ ጋር ከሆነ ማን ያሸንፈናል? ክብር ምስጋና ይግባው። ማንም አይችለንም፣ ማንም አያሸንፈንም። እንዴ ዛሬ እነሱ ባያርፉ፣ እነሱ ልንሸኝ እዚህ ባንገኝ ኖሮ ይህ ሁሉ በሺህ የሚቆጠር ሕዝብ እኮ አይሰበሰብም ነበረ። እነሱ ለክፉ አደረጉብን፣ እግዚአብሔር ግን ለበጎ አደረገልን። ከተደረገብን በላይ የተደረገልን ነገር ይበልጣል ወገን። ስለዚህ ተስፋ አንቁረጥ። እንደ ጨለማ አይቀርም፣ ይነጋል። በደመና ውስጥ ቀስተ ደመና አለ ወገኖቼ። ተራራውን ደልዳላ ሜዳ ያደርገዋል፣ የነደደውንም እሳት እግዚአብሔር ያጠፋዋል። ሰዎች በእርግጠኝነት በቆፈሩት ጉድጓድ ይገባሉ፣ ባነደዱት እሳት ይቃጠላሉ። የጊዜ ጉዳይ ነው። እግዚአብሔር ይበቀላል፣ እግዚአብሔር ይፈርዳል። አዎ አያንቀላፋም። እስቲ ከኔ ጋር በሉ፣ የሰውን ደም የሚያፈስ በሉ፣ የእርሱ ደም ይፈሳል። ለምን? እግዚአብሔር ሰውን በመልኩ ፈጥሮታልና። ዘፍጥረት 9 ቁጥር 6 ላይ ተመዝግቧል። ምናልባት አንዳንድ ጊዜ ጠያቂ የለም ተብሎ ወይም አንዳንዶች ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ እና አንዳንድ ጊዜ በቃ እንደፈለጋቸው የሚሆኑ ሰዎች አሉ። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ማንም ግፍ ፈጽሞ በንጹሐን ደም ታጥቦ መኖር አይችልም። እግዚአብሔር በጊዜው ይበቀላል። አይዟችሁ፣ የሚነኩት የራሳቸውን ዓይን ነው። ከኔ ጋር አንድ ቃል ላንሳና ይበቃኛል። ፀሐይ ላይ ነው የቆማችሁት። በጣም እየተሳቀቅኩ ነው የምናገረው እኔ። እስቲ ከኔ ጋር በሉ፣ የሚነካችሁ በሉ፣ የዓይኑን ብሌን የሚነካ ነው። የሚነካችሁ ምንን የሚነካ ነው? የዓይኑን ብሌን የሚነካ ነው። ትንቢተ ዘካርያስ ምዕራፍ 2 ቁጥር 8 ላይ ተመዝግቦ እናገኘዋለን። ለጊዜው ለሕዝበ እግዚአብሔር ለእስራኤል ዘሥጋ ተነግሯል። አሕዛብ እስራኤላውያንን ሲነካኳቸው ነቢዩ ዘካርያስ የተናገረው ቃል ነው ከእግዚአብሔር አግኝቶ። ዛሬም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የእግዚአብሔርን ልጆች እኛን ክርስቲያኖቹ የአዲስ ኪዳን እስራኤሎች እስራኤል ዘነፍስ የምንባለውን የሚነኩን ሰዎች ምንም ሳናደርግ፣ ምንም ሳናደርግ የሚነኩን ሰዎች የሚነኩት የገዛ ዓይናቸውን ነው። መቼስ ሰው ዓይኑን ከነካ ዓይኑ ምን ይላል? ይጠፋል፣ ይፈሳል። ስለዚህ ሰው እንዴት ዓይኑን ይነካል? ቤተክርስቲያንን መንካት ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ፣ እግዚአብሔር ይፈርዳል። ስለዚህ አሁን በቀል ለእግዚአብሔር እንስጥ። ይልቅስ እየሞትንም ቢሆን የሚሰሩትን አያውቁምና ይቅር በላቸው ይላል። ከኛ የሚጠበቀው እየሞትን ቀዳሜ ሰማዕት ዲያቆን እስጢፋኖስ እየሞተ ድንጋይ በላዩ ላይ ራሱ ላይ እየጫኑበት እየወገሩ ግቢ ነፍስ ውጭ ነፍስ ሆኖ አጥንቱ እየተከሰከሰ ስጋው እየተቆረሰ ደሙ እየፈሰሰ ጌታ ሆይ ኃጢአታቸውን አትቁጠርባቸው ያለው። እኛም ዛሬ ምንለው ይሄንን ብቻ ነው። አደራችሁን ከዚህ ስንመለስ ሌላ ድምፅ እንዳናሰማ፣ ሌላ ከስርዓት የወጣ ከክርስትና የወጣ ስሜታዊ የሆነ ስጋዊ የሆነ ምድራዊ የሆነ የማይጠቅም ነገር አንናገር። ቢረግሙን እንባርካቸው፣ ቢሰድቡን እንመርቃቸው፣ ቢያሳድዱን እንለምንላቸው። እግዚአብሔርን እያመሰገንን በስርዓት እየዘመርን እንድንመለስ የጠበቀ አደራ በእግዚአብሔር ስም እናገራለሁ፣ አስተላልፋለሁ። ቃል ትገባላችሁ? እስቲ እጃችሁን አንሱልኝ። በተለይ ወጣቶች፣ በተለይ አደራችሁ። ስትመጡም የሆነ ነገር ተፈጥሮ ነበረ። አሁንም ደግሞ አይታወቅም። ምክንያት ነው የሚፈልጉት። እኛ ምንም አይነት ክፍተት ሊኖርብን አይገባም። ምክንያት እንዳንሰጣቸው። እግዚአብሔር የወንድሞቻችንን የነ ሳህለ ማርያም የነ ኃይለ ሚካኤል ነፍስ ምሮ በአባቶቻችን በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ በክብር ያኑሩልን። አሁንም ጽኑ። ከክርስቶስ ፍቅር ማን ይለየናል? አምላካችን እስከ መጨረሻ ቅታ እኛንም በቸርነቱ ያጽናን። ለቤተ ዘመዱ ሁሉ መጽናናትን ይስጥ። ሐዘኑ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቻ ሳይሆን የኢትዮጵያውያን ሁሉ ሐዘን ነው። ሐዘን ነው። ይህንን ልናስብ ያስፈልጋል። ይበቃናል። እግዚአብሔር መጨረሻችን ያሳምራል።